ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ለቀን ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። በናይጄሪያ አቢኩታ የተካሄደ በሚገኘው የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ኢትዮጵያ የመድረኩን የመጀመሪያ የወርቅ ሜዳሊያን አሳክታለች። ዛሬ በተደረገው የ5000 ሜትር የሴቶች የእርምጃ ከ18 ዓመት በታች ውድድር ህይወት እንባው አብዛኛውን ዙር ብቻዋን በመምራት በድንቅ አቅም የወርቅ ሜዳሊያን ማግኘት ችላለች። የወጣቶቹ የአትሌቲክስ ሻምፒዮናው ዛሬ ፍጻሜውን ያገኛል። በለንደን ዳይመንድ ሊግ ውድድር ኢትዮጵያን አትሌቶች ስኬታማ መሆን ችለዋል። በ1 ማይል ውድድር አትሌት ጉዳፍ ጸጋይ ክብረ ወሰን በማሻሻል ነው በርቀቱ የበላይነቱን መውሰድ የቻለችው። 4 ደቂቃ ከ11.88 ሰከንድ ጉዳፍ ርቀቱን ለማጠናቀቅ የወሰደባት ሰዓት ሆኖ ተመዝግቧል። ጉዳፍ ጸጋይ የኢትዮጵያን ክብረ ወሰን በማሻሻል ስታሸንፍ ያስመዘገበችው ሰዓት የዓመቱ ፈጣን ሰዓትና የቦታው ክብረ ወሰን ሆኖ ተመዝግቧል። በሴቶች 5000 ሜትርም ኢትዮጵያውያኑ አትሌቶች አንደኛና ሁለተኛ ደረጃን በመያዝ አጠናቀዋል። በ11ኛዋ ከተማ ለንደን በተደረገው የትናንቱ ፉክክር በ5000 ሜትር አትሌት መዲና ኢሳ ናት በበላይነት ያጠናቀቀችው። 14 ደቂቃ ከ30.57 ሰከንድ አትሌቷ ርቀቱን ለማጠናቀቅ የወሰደባት ሰዓትም ሆኗል። አትሌት ፋንታዬ በላይነህ ሁለተኛ ወጥታለች። 14 ደቂቃ ከ30.90 ሰከንድ ርቀቱን ለማጠናቀቅ ወስዶባታል። ፎይተን ተስፋዬ አራተኛ ስትወጣ፣ ሂሩት መሻ ደግሞ ስድስተኛ ደረጃን በመያዝ አጠናቃለች። ከዳይመንድ ሊግ ውጪ ባሉ የትናንት ዓለም አቀፍ ውድድሮች ንግስት ጌታቸው በ800 ሜትር በቤልጅየም እንዲሁም አብዲሳ ፈይሳ ደግሞ በስፔን አሸናፊ መሆን ችለዋል። ወደ ውጭ የስፖርት ጉዳዮቻችን ስናልፍ በሴቶች የአፍሪካ እግር ኳስ ዋንጫ ደቡብ አፍሪካና ጋና ግማሽ ፍጻሜውን ተቀላቅለዋል። ትናንት ምሽት የተደረጉት ሁለቱም የሩብ ፍጻሜ ጨዋታዎች በተመሳሳይ በመለያ ምት ሲጠናቀቁ ደቡብ አፍሪካና ጋና የመጨረሻ አራቱን ቡድኖች ተቀላቅለዋል። የወቅቱ ሻምፒዮን ደቡብ አፍሪካ ከሴኔጋል ያደረጉት ጨዋታ ያለ ግብ ሲጠናቀቅ በመለያ ምት ደቡብ አፍሪካ 4-1 አሸንፋ ለግማሽ ፍጻሜ በቅታለች። ጋና ከአልጄሪያ ያደረጉት ጨዋታን በተመሳሳይ ያለ ግብ ተጠናቆ በመለያ ምት ጋና 4-2 አሸንፋ ወደ ግማሽ ፍጻሜ አልፋለች። የሴቶች የአፍሪካ እግር ኳስ ዋንጫ የግማሽ ፍጻሜ ጨዋታዎች የፊታችን ማክሰኞ ሲደረጉ የወቅቱ ሻምፒዮን ደቡብ አፍሪካ ከ9 ጊዜ ሻምፒዮኗ ናይጄሪያ ጋር የሚያደርጉት ጨዋታ ይጠበቃል። የውድድሩ አስተናጋጇ ሞሮኮ ደግሞ ከጋና ለፍጻሜው ለመብቃት መርሃ ግብራቸውን የሚያከናውኑ ይሆናል። በሴቶች የአውሮፓ እግር ኳስ ዋንጫ ጀርመን ፈረንሳይን በማሸነፍ ግማሽ ፍጻሜውን ተቀላቀለች። ሁለቱ ሀገራት ያደረጉት ጨዋታ በ120 ደቂቃዎች ፍልሚያ 1 አቻ ሲለያዩ ጊዮሮ ለፈረንሳይ፣ ኑስኬን ደግሞ ለጀርመን ግቦቹን አስቆጥሯል። ካትሪክ ሄንድሪክን ገና በ13ኛው ደቂቃ በቀይ ካርድ ያጣችው ጀርመን ለ107 ደቂቃዎች በጎዶሎ ጨዋታ በመለያ ምት 6-5 አሸንፋ አራቱን መቀላቀል ችላለች። በመድረኩ 8 ጊዜ ዋንጫውን በማንሳት ስኬታማው ሀገር ለፍጻሜው ለመብቃት የፊታችን ረቡዕ ከዓለም ሻምፒዮኗ ስፔን ጋር የምታደርገው ፍልሚያ ከወዲሁ ተጠባቂ ሆኗል። በሌላኛው ግማሽ ፍጻሜ ደግሞ እንግሊዝ ከጣሊያን የፊታችን ማክሰኞ መርሃ ግብራቸውን ያከናውናሉ። በክለቦች የአቋም መለኪያ ጨዋታ ሊድስ ዩናይትድን የገጠመው ማንቸስተር ዩናይትድ በአቻ ውጤት ጨዋታውን አጠናቋል። በቅድመ ውድድር ዝግጅት ሶስተኛው መርሃ ግብሩን ማድረግ የቻለው የሩበን አሞሪም ቡድን ከሊድስ ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት አጠናቋል። የተጫዋቾች አካል ብቃት ልክ አይደለም በሚል በረፍት ሰዓት ሜዳ ውስጥ እንዲሮጡ ያደረጉት ሩበን አሞሪም በአዲስ ፈራሚዎቹ በማቲያስ ኩኛና በዲያጎልን እንቅስቃሴ መደሰታቸውን ተናግረዋል። በሌሎች ጨዋታዎች ኒውካስል ዩናይትድ በሴልቲክ 4-0 ሲረታ ቶተንሃም ሬዲንግን 2-0 በሆነ ውጤት ማሸነፍ ችሏል። በዝውውር ዜናችን ባርሴሎና ማርከስ ራሽፎርድን በውሰት ውል ለማስፈረም ተቃርቧል። የ27 ዓመቱ እንግሊዛዊ የካታሎኑን ክለብ ለመቀላቀል እንደሚፈልግ አስቀድሞ ሲገለጽ ነበር። አሁን ላይ ታዲያ ማንቸስተር ዩናይትድም የባርሴሎናን ጥያቄ መቀበሉንና ስምምነቱም ወደ መቋጫው መድረሱ ተመላክቷል። በስምምነታቸው መሰረትም ባርሴሎና የተጫዋቹን ውልና ደሞዝ የሚከፍል ይሆናል። ተጫዋቹ አሁን ላይ በማንቸስተር ዩናይትድ ቤት ከከፍተኛ ተከፋዮች ተርታ ሲሆን በሳምንትም 325 ሺህ ፓውንድ ያገኛል። ባርሴሎናም ይህንን ደሞዝ ከፍሎ ተጨማሪ የማጥቃት አማራጩ ሊያደርገው ከጫፍ ደርሷል። አሰልጣኝ ሃንሲ ፍሊክ ተጫዋቹን ማናገራቸውና ዝውውሩን መቀበላቸውም ታውቋል። የማንቸስተር ዩናይትድ አካዳሚ ውጤት የሆነው ማርከስ ራሽፎርድ ለቀይ ሰይጣኖቹ 426 ጨዋታዎችን አድርጎ 138 ጎሎችን ማስቆጠሩ የሚታወስ ነው። በሌላ በኩል የማንቸስተር ዩናይትዱ ተጫዋች ጄደን ሳንቾ ወደ ዩቬንቱስ ለማምራት ተቃርቧል።
በክለቡ ከማይፈለጉት ተጫዋቾች መካከል አንዱ የሆነው ጄደን ሳንቾ በ4 ዓመት ውል የጣሊያኑን ክለብ ለመቀላቀል መስማማቱ ነው የተገለጸው። ማንቸስተር ዩናይትድና ጁቬንቱስም በጄደን ሳንቾ ዝውውር ጉዳይ ከስምምነት ላይ መድረሳቸውን የቱቶ ስፖርትና የፉትቦል ኢታሊያ መረጃዎች አመላክተዋል። ጁቬንቱስ ማንቸስተር ዩናይትድ ለተጫዋቹ ያወጣውን 25 ሚሊዮን ፓውንድ ገንዘብ ለመክፈል መስማማቱ ነው የተነገረው። አሮጊቷ ለእንግሊዛዊ ተጫዋች ዓመታዊ 6 ሚሊዮን ዩሮ ትከፍላለች ተብሎም ይጠበቃል። በመጨረሻም ኦሌክሳንደር ኡዚክ ለሁለተኛ ጊዜ የዓለም ከባድ ሚዛን ሻምፒዮን ሆኗል። በዌምብሌ ስታዲየም 90 ሺህ ታዳሚዎች ፊት ዳንኤል ዱቦይስን የገጠመው ኡዚክ በአምስተኛው ዙር ተጋጣሚውን መርታት ችሏል። ዱቦይስ በዚህ ዙር ሁለት ጊዜ የተዘረረ ሲሆን በሁለተኛው ዙር ግን በቃኝ ለማለት ተገዷል። ሁለቱ ቡጢኞች ከ2 ዓመት በፊት ሲገናኙ በተመሳሳይ አሌክሳንደር ኡዚክ አሸናፊ እንደነበር የሚዘነጋ አይደለም። ዩክሬናዊው የ38 ዓመቱ ቦክሰኛ እስካሁን ካደረጋቸው 24 ፕሮፌሽናል የቦክስ ፍልሚያዎች አንድም አልተሸነፈም። 25 ግጥሚያዎችን ላደረገው እንግሊዛዊ ዳንኤል ዱቦይስ ደግሞ ሶስተኛ ሽንፈቱ ሆኖ ተመዝግቧል። ላለፉት 3 ወራት ከቤተሰቤ ርቄ ስዘጋጅ ነበር ያለው የከባድ ሚዛን ሻምፒዮን ኦሌክሳንደር ኡዚክ አሁን ለቤተሰቡ ጊዜ መስጠት እንደሚፈልግ ተናግሯል። በሌላኛው የምሽቱ የቦክስ ፍልሚያ ከ4 ዓመት በኋላ ወደ ውድድር የተመለሰው ማኒ ፓኪዮ ከአሜሪካዊው ባሪዮ ባሪዮስ ጋር በላስ ቬጋስ ተፋልሟል። ሁለቱ ቡጢኞች እስከ 12ኛው ዙር ሲፋለሙ በዳኞች በተሰጠ ነጥብ ፍልሚያው በአቻ ውጤት ተጠናቋል። የ46 ዓመቱ ማኒ ፓኪዮ ግን እኔ እንዳሸነፍኩ ነው የማስበው የሚል ሀሳቡን ከፍልሚያው በኋላ ተናግሯል። ከዚህ በኋላም ጠንካራ ዝግጅቶችን በማድረግ ለታላላቅ ክብሮች ዳግም እንደሚፎካከርም አሳውቋል። ማኒ ፓኪዮ በተለያዩ መድረኮች 12 ጊዜ የዓለም ሻምፒዮን መሆን የቻለ ታላቅ ቦክሰኛ መሆኑ የሚታወስ ነው። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው የስፖርት ጉዳዮች አብቅተዋል።